ተረጋጉ። ኧረ ጥራት፣ እትየውን ጥራት፣ እትየውን ጥራት።
የተሻለ ነገር ይመጣና የሆነ ይዞት የሚመጣ የራሱን የቻለ መዘዝ ነገር አለ። ሁሉም ነገር ሲመጣና ያ ነገር ደግሞ more ያስፈራል። ገባ
ነበር። እናንተ ግን መገናኘት አለባቸው ትላላችሁ። ዮሴፍ አባት ጠንቋይ መሆኑ በራሱ ዮሴፍን እንዳናገናኘው አያደርግም ብለሽ ታስቢያለሽ ኤልሳ? ያው ፍለጋው እንትናችን እሱ ነው። ደግሞ በዚህ በኩል አባቱን ስናገኝ ሌላ ስጋት ተጨምሯል። ቪዲዮ ላይም እንዳያችሁት ነው። እኔ already ልሞት ነው፣ እኔ ከሞትኩኝ እሱ ላይ ይተላለፋል፣ 44 አውሊያ ምናምን ብሎ ሲያወራ የሰማሽ ይመስለኛል። እና እንደዚህ አይነት የጥንቆላ መንፈስ ሁለቱን ስናገኝ ካገናኘናቸው አይተላለፍበትም ወይ ይሄ ልጅ?
ሞተም አገኘውም አላገኘውም ሚስጥሩን ሳንሰማ ማለት ነው። ከሞተ እሱ ላይ ማረፉ አይቀርም። ገባ አይደለ? ግን ሚስጥሩን ሰምቶ ማድረግ ያለበትን ነገር አድርጎ መንፈሱን መስበር ከቻለ ቢሰብረው እንደኔ ማለት ነው ብዬ አስባለሁ። ምክንያቱም አባትየውም ያው ሸሽቶ ነው የወጣው፣ ምንም የሚጨረሰው ነገር የለም።
ሰላም ነው፣ እንዴት ነህ? ሰላም ነው። ዮሴፍን ይዤው መጥቼ ነው እንግዲህ እሱ ነው ዮሴፍ። በቃ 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 አትናገር። በቃ ዮሴፍ እንዳትናገር።
አሁን ልጄን አግኝቼው ሐቁን ነግሬ ከዚህ በኋላ የዚህ መንፈስ ጉዳይ ያበቃ። አሁን መብቃትም አለበት። ብሞትም አይቆጨኝም።
እውነት ይህንን መንፈስ ማስቆም ይቻላል ወይ? ማስቆምስ የሚቻል ከሆነ እንዴት ነው የሚቻለው የሚለውን እስቲ ይንገሩን።
ይቆማል፣ ይቆማል፣ ቀጥ ማለት ይችላል። እኔን ነው ማልቀቅ የሚችለው። ልጄ ዮሴፍ ከዚህ በኋላ በህይወት በዘመን ይኸውልህ ልጄ ዮሴፍ፣ እኔ መኖር ብፈልግ መንፈሱ ወደ አንተ ተላልፎ ህይወቴ ባማረና በተሽቆጠቆጠ ህይወት መኖር እችል ነበር። ነገር ግን ወደ አንተ ወደ ልጄ እንዳይተላለፍ ይሄም ነገር እንዲያበቃ ብዬ ነው ህይወቴን የሰዋሁት። አልፈልግም።
ኧረ በቃ አታልቅሱ፣ አታልቅሱ። ዋናው ነገር እንግዲህ መፍቻ ቁልፉን ማግኘታችን ነው። ስለዚህ አታልቅሱ፣ ተረጋጉ፣ ተረጋጉ። ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ዛሬ እጅግ በጣም ለየት ያለ ፕሮግራም ይኖረናል ብለን እናስባለን። ዛሬ እዚህ ስቱዲዮ ድረስ የሚመጡት ዮሴፍና ኤልሳ ናቸው። ዮሴፍና ኤልሳ እዚህ ስቱዲዮ ድረስ የሚመጡበት ዋነኛ ምክንያት ምንድን ነው? ዮሴፍ አባቱን ማግኘት አለበት የለበትም የሚለውን እንድንመካከር ነው ብለውኛል። እንግዲህ እኛ እንደሚታወቀው ዮሴፍን ከአባቱ ጋር የማገናኘት ጉዞን ከጀመርን እጅግ በጣም ረዥም ጊዜ ፈጅቶብናል ማለት ነው። ነገር ግን የአባትየውን ሁኔታ ስናይ ዮሴፍን ከአባቱ ጋር ማገናኘት አለብን የለብንም የሚለውን ለመመካከር እጅግ በጣም ረዥም ጊዜ ወስደናል። ነገር ግን በዮሴፍና በኤልሳ በኩል ያለው ግፊት ጠንክሮ ዛሬ እንግዲህ እዚህ ስቱዲዮችን ድረስ እንዲገኙ አድርጓቸዋል። እንግዲህ ምንድን ነው የእነሱ ሀሳብ፣ ምንድን ነው ፍላጎታቸው የሚለውን ካወቅን በኋላ መሄድ ወዳለብን ስፍራ መሄድ እንችላለን። ነገር ግን በመጀመሪያ ደረጃ ዮሴፍ ከአባቱ ጋር መገናኘት አለበት ወይ የሚለውን ሀሳብ ግን መነጋገር ግድ ይላል። የአባቱን ሁኔታ ተመልካቾች እንዳያችሁት ነው። ያላያችሁት ሰዎች ደግሞ ካላችሁ አባቱ ከዚህ በፊት ምን አይነት ባህሪ ያሳይ እንደነበር፣ እንዴት አይነት ሰው እንደነበረ እስቲ አጠር ያለች ቪዲዮ ተዘጋጅቷል። እሱን አይተን እንመለስ።
ዛሩ ወደ ዮሴፍ እንዳይሄድ እንዳያርፍበት ነው እንጂ እኔን ካቃተኝ ልጄ ላይ ነው ሄዶ የሚሰፍረው።
እኔ ማውቀው በሰለሞን ነው፣ ወንድሜ ሰለሞን እንደሆነ እንጂ ባዕድ አምልኮ ዋና መሆኑን ሁሉ አላውቅም ነበር። በጣም ነው የምንቀራረበው። በጣም በጣም እጅግ በጣም እንደዚህ ማቆ አልጋ በያዘ ሰዓት ነው ደውሎ እህቴ ነይ ምነግርሽ ነገር አለ፣ ደምና ስጋውን ተቀበይ፣ እንድትቀበል አድርጊ፣ ለንስሐ አብቂኝ ልጅም አለኝ። እኔ የሰራው ስራ መጥፎ ነው፣ እጅግ በጣም መጥፎ፣ ፈጣሪ ቅር የማይለውን ስራ ነው የሰራሁት። ነይ በሚል ሰዓት ነው ያወቅኩት። እኔ በጣም እጅግ በጣም ያስጠላና ዘግናኝ ህይወት ነው ያደረገው ማለት ነው። እሱ ልጄን አገናኝ፣ ልጄን ፈልጊልኝ ብሎ በጠራኝ ሰዓት ነው አሁን ያወቅኩት። ገብታችሁ ቤት የምታዩት ነገር ነው። በጣም ነው የሚያስጠላው። ቀናት ነው የምቆጥረው። ዛሬ ሞተ ነገ ሞተ እያልኩ ቁጭ ብዬ የምጠብቀው።
እውነት የሚፈራው አባብዬ የሚባለው ትልቁ ጠንቋይ አንተ ነህ?
ታዲያ 44ቱ አውሊያ መንበሩ ተብሎ ነው የሚደፉልኝ። ታወቃል ሀገር የሚያውቀው
እንጂ እሱ እንደሰራው ስራ እንደውም ይሄ ያንሰዋል። እውነት እላለሁ። በጣም አስጸያፊና በጣም የሚያስጠላ ስራዎች ነበር ሲሰራ የነበረው። ግን እኔ ወንድሜ ሰለሞን በዚህ መልኩ
አልፈልግም ብዬ ከሄድኩ በኋላ ነው በአንድ ጠዋት ብልጭ ብሎብኝ ወደቅኩት እንጂ አሁንም ድረስ ልጠራው ቀሪ ዘመኔን ልተው ብዬ እኔ እኮ አይደለሁም አስፈራው፣ እኔ ላይ የሚያድረው መንፈስ ነው ያስፈራው። ብዙ እያሰቃየኝ ነው። ስጋዬ እንደፈለገ ይጨርሳት እንጂ ነፍሴን አድናለሁ ብዬ ነው። ቀሪ ዘመኔ እንተዋወቃለን።
የኔ ይሄ አውሊያው የመጣው የእናቴ እናት አያቴ 44ቱንም በአንድ ምሽት ታስተናግድ ነበረ። ሲገባም ሲወጣም አሁን እኔ ስሰራ እንደነበረው በጣም ኃይልና ግርማ ሞገስ ነበረው። አሁን ዋናውን ነፍሴን ከሱ ለይቻለሁ። ቢጫወትብኝ በስጋዬ ነው እንጂ ነፍሴን ግን አልሸጥም ብዬ ለይቻለሁ። እርግጥ እዋጋዋለሁ፣ ቀሪ ዘመኔን ነው የምዋጋው። እንግዲህም ቢያንቀኝ እንኳን ነፍሴ እስክትወጣ ድረስ ዮሴፍን ብቻ ካየሁ ይበቃኛል። አልፈራውም። መንፈሱ ራሱ የሚፈልጉትን እየሳበ ቤት ድረስ እኮ እያመጣ ነው የሚደፋል። እኔ እኮ አይደለሁም አደርገው። እንግዲህ እዚች ምድር ላይ ሁለት መንፈስ አለ። አንዱ ቅዱስ ነው፣ አንዱ እርኩስ ነው። መርጠ ብላ። ይህ መንፈስ እንዲቋረጥ ከፈለጋችሁ ዮሴፍ
ዮሴፍ ላይ ሊያርፍ የተዘጋጀ የአባቱ የጥንቁልና መንፈስ ነበር። ይህንን ሰብሮ መጣል የሚቻልበት አጋጣሚ
በአንድም በኩል ደግሞ we are lucky የሰውዬ አልፎ ቢሆንስ ሞቶ ቢሆንስ ያለው ነገር ደብዛው ጠፍቶ ይቀር ነበር እና ትንሽ የተደበላለቀ ስሜት ነው ያለኝ እኔ።
እኔ አሁንም ድረስ ውስጤ ፍርሃት እንጂ ስለሱ ብቻ አይደለም እያሳስበኝ ያለው። ነገ ጧት ተነስቶስ ምን ያደርገኝ ይሆን? ይገለኝ ይሆን? ያንቀኝ ይሆን?
በእንደዚህ አይነት ደረጃ ወድቀው በእንደዚህ አይነት ደረጃ አይናቸው ብቻ እኮ ነው ተጎልጉሎ የቀረው፣ ሌላ ሰውነታቸው እኮ የለም፣ ርቋቸዋል ሁሉ ነገር። እና አንድም ፈጣሪ ሲበቀላቸው ነው፣ ለሌላው ማስተማሪያ እንዲሆኑ ስለሚፈልግ ነው በእንደዚህ አይነት መልኩ የሚያሳያቸው እንጂ መሞት ይችሉ ነበር። ግን ዝም ብሎ እንዲሞቱም ፈጣሪ አልፈለገም።
ያኔም ደግሞ ስለሱ ስናወራ ስለ ሰለሞን ሲወራ በቃ አስጨረስከን።
ይሄ ልጅ መጥቶ ካወራኝ በኋላ ሌሊቱ ሲያንጓጓ ነው ያለው። ወይኔ እሻልሃለሁ እንዲህ ማቀ ከምትሞት እንደገና ግርማ ሞገስህን በብዙ አብዝቼ ልስጥ ሲለኝ እምቢ እያልኩ እየታገልኩልሽ። የግድ ሁላችሁም ሰዎች ማወቅ እኮ አይጠበቅባችሁም። ይሄ አውሊያ ሊያርፍ የሚችለው እሱ ላይ ስለሆነ በምን አይነት መንገድ እንደሚከላከል ለእሱ ሚስጥር ነው መንገድ የምፈልገው።
መሞት ስለማይፈልጉ ነው እንደዚህ ትንቅንቅ ላይ ያሉት። ለልጃቸው ቢያደሉ በእርግጠኝነት ልጃቸው ይድናል። ለልጃቸው ካላደሉ ግን ተመልከት፣ አየህ፣ ይሄ እሱ ነው። አየህ፣ ይሄ ነው ሀቁ፣ ይሄ ነው እና
ከዚህ መንፈስ የሚገላገልበትን መንገድ ሚስጥሩን ልንገር።
በሽታ ካንሰር ነው። ጥቂት ቀናት ነው የቀራቸው። ይሄ ነገር መንፈስ ነው ወይንስ እውነት ካንሰር ነው እንደዚህ የሚያሰቃያቸው የሚለው ነገር ራሱ ያሳያል።
ካንሰር ምናምን የሚባል የለም እባክህ።
እንግዲህ እንዳያችሁት አባትየው ያለበት ሁኔታ እጅግ በጣም የሚያስፈራ ሁኔታ ውስጥ ነው የሚገኘው። ነገር ግን ዮሴፍን ከአባቱ ጋር ማገናኘት የዚህ ፕሮግራም መጀመር ዓላማ እንደሆነ ታውቃላችሁ። በሁኔታዎች ላይ ተመስርተን ዮሴፍን ከአባቱ ጋር ማገናኘት የለብንም ወይ የሚል ነገር እንዲነሳ አድርጓል። ምክንያቱም መነሻችን ዮሴፍና ቤተሰቦቹን ማገናኘት ነውና። እንግዲህ ዛሬ ዮሴፍ እዚህ ስቱዲዮ ተገኝቷል። ዮሴፍን ሰሞኑን እንዳያችሁት በጥሩ ሁኔታ ላይ ነው የሚገኘው። ነገር ግን ዛሬ ጫና አድርገን የምናወራበት ጉዳይ የሚሆነው ዮሴፍና አባቱ መገናኘት አለባቸው ወይ የሚለውን ሀሳብ ነው። እንግዲህ ኤልሳንና ዮሴፍን ወደዚህ ወደ ስቱዲዮ ጋብዣቸዋለሁ። ከእነሱ ጋር ቆይታ የማደርግ ይሆናል። እስከዛ ድረስ ግን እናንተ ይህንን ቪዲዮ like በማድረግና ለወዳጅ ዘመዶቻችሁ share በማድረግ እንድትጀምሩ እጠይቃችኋለሁ። ሀሳብ አስተያየታችሁ ሁሌም እንዲቆም አንፈልግም እና ሀሳብና አስተያየቶቻችሁንም ስጡን ማለት እንፈልጋለን። አብራችሁን ሁኑ የሚል ግብዣ ማቀርብላችሁ ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እሺ እንግዲህ በድጋሚ ሰላም ማለት እፈልጋለሁ። እንኳን ደህና መጣችሁ ማለትም እንፈልጋለን። እንግዲህ ብዙ ለፍተናል በዮሴፍ ጉዳይ። አንቺና ቤተሰቦችሽ እጅግ በጣም ብዙ ጥረት ስታደርጉ ነበረ። ዛሬ ላይ ዮሴፍ ላለበት ደረጃ እንዲደርስ ከፍተኛውን ጥረት ስታደርግ የነበርሽው አንቺ ነሽና ዮሴፍ አሁን በምን ሁኔታ ላይ ይገኛል የሚለውን አውርተን መጀመር እንችላለን። ከዛ እንጀምር እስቲ። ዮሴፍ በ psychiatry በኩል ሲደረግለት የነበረው ድጋፍ ምን ያህል ውጤታማ ሆኗል? ምን ያህል ወደ ህብረተሰቡ ተቀላቅሏል? አሁን ያለበት ሁኔታ ምን ይመስላል የሚለውን እስቲ ለተመልካችም በደንብ ግልጽ አድርገሽ ከእሱን ጀምር እስቲ ኤልሳ።
ያው እኔም በድጋሚ እኛም በድጋሚ ስላገኘን እጅግ ደስ ብሎናል። ያው አሁን ያለበት ሁኔታ ባለፈውም እንዳገኘኸው ተደዋውለንም እንዳወራነው በጣም አሪፍ ሁኔታ ላይ ነው ያለው። በጣም ለውጥ አምጥቷል። ማለት አሁን በፊት እኔ ነበርኩ እንውጣ እያልኩ የምጎተጉት የነበረው፣ አሁን እሱ ጎትጓች ሆኗል። ማለት አንዳንዴ ለውጥ ታያለህ። አንተ በፊት የምትጠይቀውን ነገር እሱ አሁን ሲጠይቅ፣ እሱ ማድረግ ሲፈልግ፣ ያው እንግዲህ አንዱ እሱም የለውጥ አካል ነው ብለህ ታስባለህ። እና psychiatrist ጋርም እየሄደ ነው ያለውን ነገር በደንብ እንትን ማድረግ እየለመደ ነው። በፊት ቢሆን አይቀበልም፣ ማለት ሄዶ አዳምጦ ብቻ ደስ መምጣት ነበረ የሚሆንበት እና አሁን ግን ተቀብሎ ተግባራዊ ማድረግ ጀምሯል። ችግር የለም፣ ተግባራዊ ማድረግ ጀምሯል። ይቀበላል ነገሮችን እና ደግሞ የተቀበለውን ድጋሚ ለእኔ መናገር አለ አይደለ? ይሄ እንዴት ነው እንደሚያስታውሰው ነገር እኔ እጠይቀዋለሁ ሁሌ ከዛ ከተመለሰ በኋላ ዛሬ ምን ተማርክ፣ ስለምን አወክ፣ ማለት life ላይ ብዙ የሚያጋጥም ነገር አለና ያጋጠመውን ነገር ይነግራታል። ያ ነገር ደግሞ በምን አይነት ወይ መሆን እንዳለበት ያው መንገዱን ታስተካክለዋለች እሷና ከዛ ምትል ለእኔ ይነግረኛል። ያው ከኔ ጋርም ያለው ንግግር አለ ከ psychiatrist በዘለለ እኔም እናቴም ያው እናንተም እገዛ እያደረግለት ነው ያለ ነው እና አሁን የተሻለ ሁኔታ ውስጥ ነው ያለው። ማክስ ብቻ በማድረግ ይወጣል። አብረን እንወጣለን፣ ብዙ ቦታ እንሄዳለን። ማለት በቃ አሁን እየተላመዱ እየመጣ ነው environment ኡን በፊት ከነበረበት ሁኔታ እንደውም በጣም የተሻለ ሁኔታ ላይ እየገባ ነው እና አምኗል። በቃ ስልህ ማንነቱን አምኖ ተቀብሎታል አሁን ላይ እና ከዚህ በላይ ከሰራን ደግሞ በጣም ብዙ ለውጥ እንደምናመጣ አምናለሁ እና እንደምንሰራም ተስፋ አለኝ።
ዮሴፍ እንዴት ነው? ያው ከእናንተ ጋር ከመገናኘትም ባለፈ የራሱም ቤት አለው። ስለዚህ እንዴት ነው environment ላይ ያለው ከህዝብ ጋር ያለክ መግባባት ምን ደረጃ ላይ ነው የሚገኘው?
ያው አሁን ያለሁት አሪፍ ላይ ነኝ። ያው ከበፊት አንፃር ከማህበረሰቡም ጋር ያው አንዳንድ ሰዎች አሉ። አንዳንድ ሰዎች ጋር ደግሞ ያው ፍቅራቸውን እያሳዩ ችግር የለውም ይሄ ያልፋል ምናምን ብሎ የሚያበረታቱም ሰዎች አሉ። በዚሁ ልክ ደግሞ ያው ጥሩ አስተሳሰብ የሌላቸውን እንዳሉ ሆኖ በብዛት አሁን እኛ ያለንበት አካባቢ ያው ጎረቤቱም አካባቢ ላይ ያለው ሰው ሁሉ ያው ለምዶናል ምናምን ከእነሱ ጋር ያለኝ ቅርርብ ከበፊቱ አንፃር አሁን በጣም የተሻለ ነው። ስለዚህ አሁን ያለሁበት አሪፍ ላይ ነኝ። ምንም ያው የጎደለ ነገር ያለ አይመስለኝም አሁን ከበፊቱ አንፃር እና አሪፍ ላይ ነኝ።
እሺ እንግዲህ በስልክም ስናወራ ነበር፣ ስሜቶቻችሁን በደንብ ተረድቻለሁ። ከብዙ ልፋት በኋላ ከብዙ ድካም በኋላ የዮሴፍን አባት አግኝተነዋል። የመጀመሪያው ጥያቄ ዮሴፍ አባቱ በመገኘቱ ምን ይሰማዋል የሚለው ነው እና አባቱ ሲገኝ ዮሴፍ ምን ተሰማው ከሚለውን ጀመርና ያለውን ነገር በግልጽ እናወራበታለን።
ያው ዞላ አንተም እንደምታውቀው የአባቱን መገኘት በጣም ይፈልጋል። ያው እኔ ነበርኩኝ ትንሽ እናንተ በውስጥ ጨርሱ ስላችሁ የነበረው፣ ይቅርታ፣ እናንተም ሰምታችሁኝ በውስጥ ጨርሳችሁት አባቱን አግኝታችሁለታል እና በጣም ደስተኛ ነው ከምነግርህ በላይ። ግን አሁን የዮሴፍ ህይወት ምን አይነት ህይወት ውስጥ እንዳለ ታውቃለህ? የተሻለ ነገር ይመጣና የሆነ ይዞት የሚመጣ የራሱን የቻለ መዘዝ ነገር አለ ሁሉም ነገር ሲመጣና ያ ነገር ደግሞ more ያስፈራል። ገባህ? ከተደሰትክ በኋላ ደግሞ የሆነ የሚመጣ የሚያስፈራ ነገር አለ። ሁሌም ቢሆን ቤተሰቦችንም ሲያገኝ እንዳየኸው ነው። የሚያስደስት ነገር ኖሮ የሚያስፈራ ነገር ተከሰተ እና ደግሞ አሁንም አባቱን ሲያገኝ ደግሞ እንደዛ ከአሁን የባሰ ነገር ነው የተፈጠረው እና በጣም ከባድ ነው። ያው እሱ ብዙም ስሜቱን መግለጽ የሚችል አይነት ሰው አይደለም እና አንዳንዴ እንዴት ነው ታይበታለህ ፊቱ ላይ ያህን ስሜት አውጥቶ ማውራት ባይችልም ፊቱ ላይ ይታይበታል እና ደስ ብሎታልም ያው ግራ ገብቶታልም አለ አይደለ? አንዳንዴ ትቀበላለህም አትቀበልም ነገር አለ አይደለ? ልክ እንደዛ ግራ ገብቶታል እና እኔም ደስ ብሎኛል እግዚአብሔር ይመስገን ስለተገኘ። ግን አንዳንዴ ደግሞ ዮሴፍ ላይ የሆነ ጉዳት የሚያደርግ ነገር ይዞ መምጣቱ ትንሽ ለእኔ አሁን ባለሁበት status ግራ ገብቶኛል። ማለት እስካሁን አልገጠመኝም። የሆኑ አልፈናቸዋል ማለት ችለናቸውም ቢሆን አልፈናቸዋል። ግን ይሄኛው ግን ከባድ ነው ማለት አንድ እንደ ሃይማኖተኛም ሰው ስነግርህ ይከብዳል ይሄ ነገር እና ብቻ ያው ደስ ብሎናልም ግራ ገብቶናልም በሚለው እያስልኝ።
ዮሴፍም ተመሳሳይ ጥያቄ ነው የምጠይቀው። ልፋታችን፣ ድካማችን ያንተን ከሰው መወለድ ሰው መሆን ማረጋገጫ መንገድ የሆነውን አባትህን ማግኘት ነበር። እስከ ዛሬም ድረስ ስንለፋም ስንደክምም የነበረው ለዚህ ጉዳይ ነው። አባትህ ሲገኝ ምን ተሰማህ ከሚለው እንጀምር እስቲ።
ያው በጣም ነው ደስ ያለኝ መገኘቱ። እኔ ያው የምፈልገው ያው ከሰው መወለዴን ነው እና እሱን ከተገኘ ያው የምፈልገው መልስ አገኛለሁ ብዬ ስለማስብ መገኘቱ በጣም ነው ደስ ያለኝ። መዘዝ ይዞ ይመጣል ከዚህ የሚበልጥ ይመጣል ብዬ አላስብም እኔ ላይ ከእንግዲህ። ስለዚህ የመጣውን ነገር በጸጋ እቀበላለሁ ብዬ አስባለሁ እና በመግኘቱ በጣም ነው ደስ ያለኝ። ያው አንዳንድ ነገሮች ያው ባይሆኑም አምነህ መቀበል፣ ስለዚህ ደስ ብሎኛል።
አመሰግናለሁ። እንግዲህ በጣም ከባዱ ነገር የዮሴፍ አባት ማንነት ከታወቀ ሰዓት ጀምሮ የነበረው ጠንቋይ መሆኑ፣ ትልቅ ጠንቋይ መሆኑ ፍለጋችንን እንድናቆም በተለያየ አቅጣጫ ሲያስፈራሩን ነበር። የዮሴፍን እናት ወይዘሮ አበባን ጨምሮ ሲሉ ነበረ። ማቆም አለበት፣ ፍለጋው መቆም አለበት፣ ጉዳት ሊያደርስብን ይችላል፣ ዛሬን አላድርም እስከ ማለት ደርሰው ነበር ወይዘሮ አበባ። እና እንግዲህ በጣም ከባድ ፍለጋ ስናደርግ እንደነበረ ለአንቺም ስነግርሽ ነበር። የዮሴፍ የትውልድ ሀገርን ጨምሮ ብዙ ቦታ አዳርሰን ነው መጨረሻ ላይ ያገኘ ነው። የእናንተ አቋም ከሰማው በኋላ እንግዲህ ምን ማድረግ አለብን የሚለውን መመካከር አለብን ብዬ እዚህ ጠርቻቸዋለሁ። ነገር ግን የዮሴፍ አባት ማንነት ዮሴፍን እንዳይገናኙ ያደርጋል ብለን እናስባለን። እናንተ ግን መገናኘት አለባቸው ትላላችሁ። ዮሴፍ አባት ጠንቋይ መሆኑ በራሱ ዮሴፍን እንዳናገናኘው አያደርግም ብለሽ ታስቢያለሽ ኤልሳ?
ያው እንግዲህ መጀመሪያም ፍለጋችንም መንገዳችንም ዮሴፍ አባትን ለማግኘት ነው አይደለ? እና እስካሁን ብሄርንበት መንገድም እሱን ፍለጋ ነበር። ይሄን ሁላ ከኔ በላይ ደግሞ እናንተ መከራችሁ ስታዩ የነበረው እና ቢያገኘው መልካም ነው ብዬ አስባለሁ እንደኔ ማለት ነው። ምክንያቱም እስከ ዛሬ የተለፋው ለምንድን ነው? እስከ ዛሬ ሁላ መንገድ የመጣ ነው ለማቆም አይደለም ብለኸኛል። መጀመሪያ ስንጀምር ለማቆም አይደለም የጀመርነው ብለኸኛል። እና አሁን ይሄ ሁላ መንገድ ከመጣን በኋላ ለምንድን ነው የምናቆመው? ለምንድን ነው እሱ የማያገኘው? ገባህ አይደለ? እኔ እንደኔ ቢያገኘው መልካም ነው ነኝ ባይ ነው። ምክንያቱም ይሄ ልጅ ብዙ ሰው አጥቷል። ጠንቋይ ቢሆንም ማለት አባትነቱን ካመነ እና ዮሴፍም አባቱም ሆነ ካየ ከዛ በላይ ይበቃል ብዬ አስባለሁ። ምክንያቱም እሱም ያንን ህይወት ይኑረው እያልኩኝ አይደለም፣ ታውቃለህ፣ እንደዚህ አይነት ነገር ተቃዋሚ እንደሆንኩኝ እና ይኑረው እያልኩኝ ይግባበት እያልኩኝ አይደለም። ግን ያው እሱም እንደ አባት እሱም እንደ ልጅ ያም እንደ አባት ይሆናል አይደለ? ይሄ ግንኙነት ቢኖራቸው ብዬ wish የምታደርገው ነገር ቢኖራቸው መልካም ነው ብዬ አስባለሁ። ያው እንደ ፍርድ ለስራው እግዚአብሔር ፍርዱን ሰጥቶታል ብዬ አስባለሁ ለአባትየው። እና አሁን የካንሰር ታማሚ ነው እና ሊሞት ትንሽ ቀን እንደቀረው ነግራችሁኛል እና እኔ አልነበርኩም በዛ ቀን አላገኘሁትም እና ነግራችሁኛል። ስለዚህ አባት እንደ አባት አባቴ ሳይል እንደ ልጅም ልጄ ሳይባባሉ ከሚያልፍ ይሄ ሰውዬ ትንሽ ጊዜያቸውን አብሮ ቢያሳልፉ ብዬ አስባለሁ። ምክንያቱም በቃ ያለችው አጭር ጊዜ ናትና እችን ጊዜ አብሮ ቢያሳልፉና ያው አባትየውም እግዚአብሔር በፈቀደለት ቀን ከዚህ ዓለም ማለቴ ያው ዶክተሮች እንደቆረጡለት፣ ያው ዶክተርና እግዚአብሔር ስራ ይለያያል ቢሆንም የቆረጡለትን ቀን ቢጠብቅ ይሻላል ብዬ አስባለሁ፣ እንደኔ ማለት ነው። እሱም አባቴን ካገኘሁት በኋላ እንደ አባትነት አብሬው ሳልሆን ብሎ ከሚቆጭ፣ አባትየውም ልጄን ሳላሳልፍ ትንሽ ብሎ ከሚቆጭ አሁን ባላቸው ጊዜ የአባትና የልጅ ጊዜ ያሳልፉ ብዬ እንደኔ አስባለሁ ማለት ነው።
እሺ፣ ለዮሴፍም ተመሳሳይ ጥያቄ እንጠይቅ። አባትህ በዚህ ስራ ውስጥ ብዙ ጊዜ ያሳለፈ ሰው፣ የሚፈራ ጠንቋይ እንደነበረ ታውቃለህ። አሁን እሱ ማግኘቱ የግድ ነው ወይ፣ ያስፈልጋል ወይ የሚለውን እስቲ ንገረኝ።
አዎ፣ እሱን ማግኘት ያው የግድ ነው። ምክንያቱም ያው እንደነገራችሁኝም ቪዲዮንም እንዳየሁት ሊሞት ትንሽ ቀናቶች ነው የሚቀሩት። ስለዚህ አንድ ቀንም ሁለት ቀንም ከእሱ ጎኜ ያለ በቃ የምፈልገውን ጥያቄዎች የምጠይቃቸው ጥያቄዎች አሉት። እሱን በግሌ ራሴ የምጠይቅ የምፈልገው እና በዛው ያው ልጄ ነህ ብሎ እንዲያምንልኝና የሰው ልጅ መሆኔን እንዲረጋገጥልኝ ስለሚፈልግ ሁለት ቀንም አንድ ቀንም ብትሆን ያው ከእሱ ጋር ማሳለፍ እፈልጋለሁ። እና ደግሞ ያው ማግኘት ግዴታ ነው። ከዚህ በፊትም እንደነገርኩ እኔ የምፈልገው ይሄ ያለብኝን ጠባሳዬን እንዲሻርልኝ ነው የምፈልገው። ስለዚህ መገኘት እፈልጋለሁ። እሷ እንደሆነም ተው ይቅርብ ምናምን ብላኝ ነበር። እኔ ነኝ ያሳመንኳት። ማግኘት ይቅርብ፣ ከአሁን ወዲህ ለምን ትሰቃያለህ እንደዚህ እንደዚህ ብላኝ ነበር። ብዙ ያሳለፍነው ታውቃላችሁ እና እነሱም ያውቃሉ። እና ይቅርብ ስትለኝ አይ እኔ እፈልጋለሁ ብዬ እሷንም ያስገደድኳት እኔ ነኝ። በጣም ነው የምፈልገው። ከተቻለ አባቴ ሳይሞት በፊት ያው እንድታገናኙኝ እፈልጋለሁ። በቃ አገናኙ፣ ማግኘት እፈልጋለሁ። ሳይሞት አንድ ቀንም ብትሆን ሁለት ቀንም ከእሱ ጋር መሆን እፈልጋለሁ። አገናኙኝ፣ በቃ እኔ ማግኘት ነው የምፈልገው።
እኔ ፍላጎታችሁን መጫን አልፈልግም ኤልሳ፣ ታውቂያለሽ ከዚህ በፊትም ያው ፍለጋው እንትናችን እሱ ነው። ደግሞ በዚህ በኩል አባቱን ስናገኝ ሌላ ስጋት ተጨምሯል። ቪዲዮ ላይም እንዳያችሁት ነው። እኔ already ልሞት ነው። እኔ ከሞትኩኝ እሱ ላይ ይተላለፋል። 44 አውሊያ ምናምን ብሎ ሲያወራ የሰማሽ ይመስለኛል። እና እንደዚህ አይነት የጥንቆላ መንፈስ ሁለቱን ስናገኝ ካገናኘናቸው አይተላለፍበትም ወይ? ይሄ ልጅ ጥሩ ነው ወይ? እኛስ እሱ ማገናኘታችን ወደ እሱ አይተላለፍም ወይ? ስለዚህ ማገናኘታችን ተገቢ ነው ወይ? በዚህ ጉዳይ ላይ እኔ ምንም እውቀት የለኝም እውነት ለመናገር፣ ግን ከአባት ወደ ልጅ የሚተላለፍ ነገር ከሆነ ሁለቱም ባለማገናኘት እዚህ ጋር ማቋረጥ አለበት ብዬ ስለማስብ ነው። እናንተ ሀሳባችሁ ምንድን ነው?
ያው ነገሩ በእርግጥ ያስፈራል እንደ ሰው ስታስበው፣ ግን እኔ እንደዚህ አይነት ነገር የማምን ሰው አይደለሁኝም። ያው ከፈጣሪ በላይ ማለት ማንም ኃይል አለው ብዬ በእንደዚህ አይነት ነገር አላስብም እና እግዚአብሔር ደግሞ ስራው ብዙ ነው። እንደዚህ አይነት ነገር ያቅቱታል ብዬ በፍጹም የማስብ አይነት ሰው አይደለሁም እና እኔም ዮሴፍም ይሄን ነገር ያስፈራናል ብለን በፍጹም አናስብም። ምክንያቱም በፈጣሪ ሁሉ ነገር የሚፈታ ነገር ነው። የሰይጣን ስራ እስከሆነ ድረስ ከፈጣሪ በፍጹም ያመልጣል ብዬ በፍጹም አላስብም። እና ዮሴፍንም ያው እኔም ሳገኘሁም እናንተም እንዳያችሁ ሲደብቅ የኖረው ቤተክርስቲያን አጠገብ ነው።
መደበቂያ መሸሸጊያ ያደረገው ቤተክርስቲያን ደግሞ በዚህ ቀን ትሆኗለች። ገባ ብዙ ነገር አሳልፏል ከቤተክርስቲያን ጋርና ለዛሬ ትሆኗለች። እና በደንብ ነው ማምነው እኔ በፈጣሪ በደንብ ማለት ነው። እና ደግሞ እንደዚህ አይነት ተራ ነገር ይቅርታ አድርግልኝና ለእኔ እንደ ክርስቲያን ሊያስደነግጠኝ አይችልም። እሱንም እንደዛው ማለት ነው። እና ይሄ ነገር ደግሞ ይሄ ሰውዬ ሟች ነው፣ ቀን የተቆረጠለት ሰው ነው። ዛሬ ይሙት ነገ ይሙት ምንም የምናውቀው ነገር የለም። እና ያው ሚስጥር እነግረዋለሁ ያለው ነገር አለ። ካለበለዚያ እሱ ላይ ማረፉም አይቀርም። ተገናኘውም አልተገናኘውም ማረፉም መተላለፉም አይቀርም። ግን ያን ነገር ነግሮት ሚስጥሩን ማድረግ የሚችለውን ነገር ቢያደርግና ባለችው ጊዜ አባትና የልጅ ጊዜ ቢያሳልፍ መልካም ነው ብዬ እንደኔ ያስባለሁ። እና ዮሴፍም የሚያስበው እንደዛ ይመስለኛል ስላወራንበት ከዚህ በፊት። እና የሚመጣው ነገሩም ካለ ደግሞ እግዚአብሔር ይመስገን በእግዚአብሔር ኃይል በጸበልም በጾምም በስግደትም እናጠፋዋለን። ችግር የለም። ለእኛ ይሄ ነገር ከባድ አይደለም እና ከእግዚአብሔር ጋር ያለን ሰዎች ስለሆንን ስለዚህ ይህ ሰውዬ ቀን ስለተቆረጠለት ቀርቦ የሚለውን ነገር መስማት ማዳመጥ ይሻላል። ምክንያቱም በህይወት የሚቆይ ሰው ቢሆን ልትዘናጋም ላትቀርበውም ትችላለህ። ግን ይሄ ቀን ተቆርጦለታል already። ዛሬ ሙት ነገ ሙት ምንም የምናውቀው ነገር የለም። ስለዚህ ሞቶም መንገር የሚፈልገው ነገር አባትየው ለልጅየው ሳይነግረው ዮሴፍ ላይ ከሚያርፍ መንፈሱ ያለውን ነገር ነግሮት ማድረግ የሚችለው ነገር ዮሴፍ ቢያደርግ መልካም ነኝ ባይ ነው። ምክንያቱም አገኘውም አላገኘውም ያው ከሞተ ማረፉ አይቀርም ሚስጥሩን ካልሰማ ማለት ነው። ግን ሚስጥሩን ሰምቶ ያለውን ነገር ቢያደርግና ከእግዚአብሔር በታች ማለት ነው ሚስጥሩ የሚሰማው እንጂ ያው በእግዚአብሔር ሙሉ እምነት ስላለኝ እኔ እኛ እንፈተዋለን፣ ችግር የለም፣ የሚያስጨንቀኝ ነገር አይደለም ብዬ ነው እንደኔ ማስበው ማለት ነው። ዮሴፍን ሀሳብ ሙሉ ለሙሉ አላውቅም።
ዮሴፍ በዚህ ጉዳይ ላይ ምን ትላለህ? እንግዲህ ተጨማሪ ችግርና መዘዝ ይዞ መጥቷል ብዬ አስባለሁ የአባትህ መገኘት። እኛም እስከዚህ ድረስ ይህን ሁሉ ቀን አባትህን አግኝተህ ነው ሁለታችሁን ማገናኘት እንድንፈራ ያደረገን ያንተ ደህንነት ጉዳይ ነው። ወስደን ከእሱ ጋር ካገናኘነ ሊደርስብህ የሚችለውን ነገር ፈርተን ነው። የሚተላለፍ ነገር አለ፣ ወደ ልጄ እንዳይተላለፍ ነው እሱም የሚለው። ግን አንተን ማገናኘታችን ተገቢ ነው ብለህ ታስባለህ? ይሄ ሁሉ ችግር እያለ።
ያው መርጣ አትወለድም። አባት ደግሞ ያው አባት ነው፣ መቀበል አለብኝ። ስለዚህ ጠንቋይም ሆነ ቄስም ሆነ ሰው ልጅ መርጦ ስለማይወለድ አባቴን ያው እንደ አባት ነው እኔ መቀበል የምፈልገው። ያው እሱ ያለፈው ታሪኩ ነው። ትቻለሁ ስተው ነው የታመምኩትም ብሏል ቪዲዮን እንዳየሁት። እና ደግሞ ለልጄ ብቻ ነው ሚስጥሩን መናገር የምፈልገው ብሎ ሲናገርም ሰምቻለሁ። እኔ ያው እንደ አባትነት ነው መቀበል የምፈልገው። ያው አባትህን እንዲህ ሲሆን ያው ብዙ ዘመን ሳታገኘው ደግሞ አግኝቶ የምታጣው ሰው ሲሆን በጣም ነው የሚከብደው። ታውቃለህ፣ ምናልባት እስከ ዛሬ የተሰቃየሁበትን ያሳለፍኩትን ያሉ መከራ እንቆቅልሽ ይፈታልኛል ብዬ የማስበው ያው እሱ የሚነግረኝ ነገር ከሰማሁ በኋላ ይመስለኛል። ስለዚህ ማግኘቱ ያው ግድ ነው። ያው እናንተም ለእኔ አስባችሁ እንደሆነ አውቃለሁ። ስለዚህ ያው አባትን አንድ ቀንም ሁለት ቀንም ብትሆን ማግኘት እፈልጋለሁ።
እሺ፣ እኔ እንግዲህ ኤልሳ በዚህ ጉዳይ ላይ እኔና አንቺ ከአንድ ሳምንት በላይ ነው የተነጋገርነው፣ የተጨቃጨቅነው፣ ለመግባባት ሙከራ ያደረግነው። የእናንተ ፍላጎት ይሄ ከሆነ ቅድምም ወደዚህ ስትመጡ የነገርኳችሁ እሺ ለማንኛውም ቅያሪ ልብስ ይዛችሁ ነው ብያችሁ ነበር። እና ይህንን ያደረግኩበት ምክንያት already አሁን ከ2 ሰዓት በኋላ flight ኣችን ስለሚሆን ነው ወደ አባትየው። ነገር ግን እኔ በእናንተ ፍላጎት ሄጄ እንጂ እኔም ሆንኩኝ ተመልካቾች ይህ ፍላጎት እንደሌላቸው እወቁ። ብዙ ለፍቻለሁ አባትየው ማንነት ለማረጋገጥ። አዎ፣ ግን አባትየው ሰው መሆኑን ካረጋገጥም በቂ ነው ብዬ አስብ ነበር። ነገር ግን እናንተ ደግሞ እነዚህ ጉዳዮች የዮሴፍ የወደፊት ሕይወት እጅግ በጣም አሳሳቢ ነው። መገናኘት ማዘርንም ሳወራቸው ነበረ፣ መገናኘት አለበት ስላላችሁኝ ይህንን ነገር አድርጌዋለሁ። ነገር ግን እንደው እዛ ሄደን ያሰብነው ነገር ባይሆንስ ኤልሳ ምን ያህል ዝግጁ ነን? እንዳሰብነው ባይሆን ክፉ ነገር ይዞብን ቢመጣ ምን ያህል ዝግጁ ነን ኤልሳ?
በመጀመሪያ ደረጃ ደጋግሜ እንደተናገርኩትኝ እግዚአብሔር ነው ማስቀደመው በምንም ነገር ላይ ማለት ነው። በመንገዴ ሁላ ቀዳሚ የማደርገው እግዚአብሔር ነው። እሱ ከቀደመ ደግሞ የማይሳካው ምንም ነገር የለም። ሲቀጥል የእግዚአብሔር ስም ሲጠራ ብዙ የሚፈራ መንፈስ እንዳለ ታውቃለህ አንተም ያው አንዳንድ ክርስቲያን እና ስለዚህ እኔ እግዚአብሔርን አስቀድሜ እስከሄድኩ ድረስ ለሁሉም ነገር እኔ ዝግጁ ነኝ። ምንም መጣ ምንም እንቀበለዋለን። ከመጣ ደግሞ አንድ እግዚአብሔር አለን፣ አንድ አምላክ አለን። በጾም በጸሎት በስግደት እናጠፋለን። ስለዚህ እኔ ይሄን ያህል እንደዚህ አይነት ነገሮች የሚያስጨንቀኝ አይነት ሰው አይደለሁኝም። ለምን አንተን ይሄን ያህል detail ገብቶ እንዳስጨነቀ አላውቅም። ዮሴፍም ለዚህ ነገር ዝግጁ ነው ማለት አይጨንቀውምም፣ አይፈራም። የፈራም አልመሰለኝም። ይበልጥ እሱ እንደውም እያሳሰበ ያለው አባቱን ማግኘትና ያን ሚስጥር መስማት ነው ያለበት። አሁን እኮ ይሄን ሰውዬ ሚስጥሩ ምናልባት ሳንሰማ ከሞተ ሞተም አገኘውም አላገኘውም ሚስጥሩን ሳንሰማ ማለት ነው ከሞተ እሱ ላይ ማረፉ አይቀርም። ገባ አይደለ? ግን ሚስጥሩን ሰምቶ ማድረግ ያለበትን ነገር አድርጎ መንፈሱን መስበር ከቻለ ቢሰብረው እንደኔ ማለት ነው ብዬ አስባለሁ። ምክንያቱም አባትየውም ያው ሸሽቶ ነው የወጣው፣ ምንም የሚጨረሰው ነገር የለም። ያው እስከ ወዲያኛው ዘግቶ ቢወጣ ምናልባት እሱ ላይ ማረፍ እድሉ ዝቅተኛ ይሆናል ብዬ አስባለሁ። ሳይዘጋ ስለወጣ ያለውን ነገር እዛ ግን ግዴታ አሁን ሚስጥሩን ሰምቶ ማድረግ ያለበትን ነገር ቢያደርግ ብዬ እንደኔ አስባለሁ። ምክንያቱም አንዳንዴ ወደፊት ሰፋ አድርገህ ማየት አለብህ ብዬ አስባለሁ። ከእግዚአብሔር ጋር እግዚአብሔርን አስቀድመ ሚስጥሩን የምሰማ እኔ ደስ ይለኛል እንደኔ ማለት ነው።
እሺ እንግዲህ ተመልካችም የዮሴፍና የኤልሳን ሀሳብ ሰምታችኋል። እንግዲህ እንደነገርኳችሁ ነው ቅድም ዝግጁ ሆናችሁ እንድትመጡ ያደረግኩት ከዛ የተነሳ ነው። Already ትኬቶቻችን ተቆርጠዋል። ከ2 ሰዓት በኋላ ምሳችንን ምናልባት በልተን የምንወጣ ይሆናል ወደዛ። ተመልካችም እንግዲህ ምናልባት እነዚህ ሁለት ቪዲዮዎች አንድ ላይ አድርገን የምናሳያችሁ ይሆናል ብዬ አስባለሁ። እስከዛ ድረስ share፣ like፣ comment እና subscribe እያደረጋችሁ ቤተሰብነታችሁን አጠናክሩ ማለት እንፈልጋለን። እኛን ጉዞ ይጠብቀናል። ዝግጁ ናችሁ? እሺ እንግዲህ አብራችሁን በመሆን የዚህን ነገር መጨረሻ ለማየት ጓጉታችሁ እስከ ዛሬ ድረስ የተከታተላችሁን በዮሴፍ ጉዳይ ላይ የተከታተላችሁ ሀሳብ አስተያየትና ጥቆማ የሰጣችሁን ሁሉ ከልብ እናመሰግናለን እያለን አሁን እኛ ወደ ጉዞአችን ብንሄድ መልካም ነው ብዬ አስባለሁ። እሺ። እሺ እንግዲህ ተመልካቾቻችን ከብዙ ድካም በኋላ ደርሰናል። ሁላችሁም እንደምታውቁት እንግዲህ ይህን በር ከዚህ በር ጀርባ ያለውን ሰው ታውቁታላችሁና ያው ዮሴፍን በጉጉት እየጠበቀው ስለሆነ ወደ ውስጥ ገብተን የሚፈጠረውን አብረን የምናየው ይሆናል። ሰላም ነው፣ እንዴት ነህ? ሰላም ነው። ዮሴፍን ይዤ መጥቼ ነው እንግዲህ እሱ ነው ዮሴፍ። ዮሴፍ ኧረ በቃ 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 አትናገር። በቃ ዮሴፍ እንዳንተን አትበሉ። ዮሴፍ ኧረ በቃችሁ እንዴ! በቃ ትርፎን ተውት። በቃ ዮሴፍ በቃ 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 ኧረ
ዮሴፍ የት ነበርክ? የኔ ጌታ ዘላለም ያንተ በሕይወት እግዚአብሔር ያድል።
በቃ በቃ እንትን በል ተው እስኪ ቆይ አንዴ እስኪ ይረጋጉ። በቃ በቃ ዮሴፍ በቃ በቃ በቃ። ተመልሰናል። እንግዲህ ተመልካቾች በተቻለ መጠን ልናረጋጋቸው ሞክረናል። አባትና ልጅ የነበራቸው ስሜት እንግዲህ ከባድ ነበር። በቃ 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 እንጂ አቶ ሰለሞን
እግዚአብሔር ይስጥህ፣ በሕይወትህ ምንም አትጣ። ፍሬህን እንዳሳየህ በሕይወትህ የምትፈልገው እንደ ፈጣሪ ሁሉን ያድርግልህ።
እንግዲህ አቶ ሰለሞን ተረጋጉና ተረጋጉ፣ ተረጋጉ። በቃ ዮሴፍ አንተም ተረጋጋና እንግዲህ ተመልካችም አንዳንድ ነገር ማየት ስላለበት ነው።
ላስቸግሮት ፈልጌ አይደለም እና አቶ ሰለሞን በጣም ይቅርታ፣ ያሉበት ስሜት ይገባኛል። ግን ደግሞ የኔ ተመልካች ይጠይቃል እና ያሉበትን ስሜት ማወቅ ይፈልጋልና እንግዲህ ዮሴፍን ከብዙ ጊዜ በኋላ ለመጀመሪያ ጊዜ አግኝተዋል። ምን ተሰማዎት ለማለት እገደዳለሁ።
ዘላለም ማጋነን ካልሆነ ድጋሚ የተወለድኩ ነው የመሰለኝ። እውነት እንደ እግዚአብሔር ያክብራችሁ። ጠላት እገልሃለሁ እያለ ቀን ሌሊት ቀን ሌሊት እያሰቃየኝ ዮሴፍዬ፣ እኔ አንተን አግኝቼ ሚስጥሩን ካልነገርኩህ እኮ ቀን ሌትም በስቃይ ውስጥ እያለሁ ይኸውልህ የኔ ልጅ እቺ ድመት ናት ትንሽ መንፈስ የምትከላከል ሲመጣ ሲሄድ የምትነግረኝ እሷ። ይኸውልህ በስቃይ ውስጥ ሆኜ አንተን በማግኘቴ እንዴት ደስ እንዳለኝ ልነግርህ አልችልም። አሁንማ በቃ አይደል እንዴ ዘላለም፣ አሁንማ ሁሉ ይስተካከላል። አሁን የምትፈልጉትን ነገር ነግረዋለሁ ያልኩትንም ነገር ሁሉ ፍርጥ አድርጌ ፊት ለፊታችሁ ነግረዋለሁ። አንተም እግዚአብሔር ያክብር፣ ወዳጆች እነዚህ ጓደኞችህንም እግዚአብሔር ያክብርላችሁ። እሷ ደግሞ ማናት?
እሷ እንግዲህ ኤልሳ ትባላለች። ዮሴፍን እስካሁን ድረስ አስጠልላው ዮሴፍ ያለበትንም ሁኔታ ነግራን እሱን ፈልገን እንድናገኝ ያደረገችን፣ ከዮሴፍ ጎን ሌት ተቀን በመሆን ዮሴፍን ስትረዳ የነበረችው እሷና ቤተሰቦቿ ናቸው።
እግዚአብሔር ያክብርሽ፣ እንደው በሕይወትሽ እግዚአብሔር ይባርክሽ፣ ኑሩልኝ። እሰይ ዮሴፍዬ ለካ ሰው ሰጥቶሃል፣ ሰውን ያቆየልኝ የኔ ጀግና ልጅ። ይኸውልህ ዘላለም ዮሴፍዬ፣ ማነው ስሟ እንኳን እሷ?
ኤልሳ።
ኤልሳ፣ ኤልሳዬ፣ አሁን በሞትም ምንም አይቆጨኝም። በቃ ከዚህ በኋላ 44 አውሊያ የትም ማረፊያ እንደሌለው አውቄያለሁ። በቃ አሁን ልጄን አግኝቼው ሐቁን ነግሬው ከዚህ በኋላ የዚህ መንፈስ ጉዳይ ያበቃ። አዎ መብቃትም አለበት። ብሞትም አይቆጨኝም። ለምን አሁን ፍግም አልልም።
እሺ እንግዲህ አቶ ሰለሞን እርስዎ በህይወት እያሉ መጠየቅ ያለበት ነገር መጠየቅ አለበት እና እንዳዩት ዮሴፍ ፊቱን ሸፍኖ የሚዞርበት ዋነኛ ምክንያት የፊቱ ገጽታ ዝንጀሮ መምሰሉ ነው። ይሄ ሚስጥር ከምን የተነሳ ነው? ዮሴፍ የዝንጀሮ ልጅ ነው እንዲባል ያደረገው እሱ ነው እና እንደው ከምን የተነሳ ነው ዮሴፍ ፊቱ እንደዚህ ሊሆን የቻለው የሚለውን ምናልባት እርሶ ጋር መፍቻ ቁልፍ ካለ መልስ ካለውት ብለን ነው እየመጣ ነው። እስቲ ዋነኛ ነገር እሱ ነው አንደኛው።
እንዳለው እንግዲህ 44ቱ አውሊያዎቹ በሰዓቱ እንዳሉት ልጅ ከአበባ እንድትወልድልን እንፈልጋለን። የንግስና ማረፊያችንም ያንተ ልጅ ይሆናል። እንዳይጠፋብህ ምልክታችንን እናኖርበታለን። ገጽታውን እንቀይራለን። በላል እንግዲህ ያው የእነሱ ስራ ነው ሊሆን የሚችለው። እንግዲህ ምን ይደረግ፣ ቀድሞ ነበር። አሁንማ አንዴ ሰው ሆኖልኛል። ፊትህንም መሸፈን እኮ የለብህም ዮሴፍ፣ ዮሴፍ ፊትህን አትሸፈን፣ እግዚአብሔር ይረዳሃል። አሁን መንፈሱ አንተ ላይ እንዳያርፍ ደግሞ ማድረግ ያለብህን ነገር እኔ አባት እነግርሃለሁ።
እሺ እንግዲህ አቶ ሰለሞን እንግዲህ ሲሉን እንደነበረው መንፈሱ ልጄ ላይ እንዳይተላለፍ እኔም ማግኘት አለበት፣ ለሱ ቁልፍ የሆነ ሚስጥር ነግራለሁ ብለውን ነበረ። ቀደምም በእናንተ ፊት እነግረዋለሁ ሲሉን ነበረ። እውነት ይህንን መንፈስ ማስቆም ይቻላል ወይ? ማስቆምስ የሚቻል ከሆነ እንዴት ነው የሚቻለው የሚለውን እስቲ ይንገሩን።
ይቆማል፣ ይቆማል፣ ቀጥ ማለት ይችላል። እኔን ነው ማልቀቅ የሚችለው። ልጄ ዮሴፍ ከዚህ በኋላ በሕይወት በዘመን ዘወትር ከእግዚአብሔር ቤት ሳትርቅ ሁሌም ከእግዚአብሔር ጋር እየተነጋገርክ እየጸለይክ ይሄን እርኩስ መናፍስት ርዝራዡ ወደ አንተ እንዳይመጣ ማድረግ ነው። ከዛ እሱ የሚፈልገው እኔን መግደል ነው። እኔ ስሞትለት አንተ በጸሎትና ከእግዚአብሔር ቤት ሳትለይ መኖር ከቻልክ ድራሽን አይነካም፣ አጠገብህ አይደርስም የኔ ልጅ። ታዲያ ዘላለም አደራ ይሄን ሁሉ ውለታ አድርገህልኝ እባክህ ልጄ የነገርኩትን ነገር ሁሉ ማድረግ እንዲችል አግዙት። ይኸውልህ ልጄ ዮሴፍ፣ እኔ መኖር ብፈልግ መንፈሱ ወደ አንተ ተላልፎ ሕይወቴ ባማረና በተሽቆጠቆጠ ሕይወት መኖር እችል ነበር። ነገር ግን ወደ አንተ ወደ ልጄ እንዳይተላለፍ ይሄም ነገር እንዲያበቃ ብዬ ነው ሕይወቴን የሰዋሁት። እኔ ነፍሴን አላቅቄ ወደ አንተ የጉዳይ እንዳይመጣ ያው ሊያውም ክብር እንዲያቆም ስለፈለግኩ ነው እስከ ሞት ድረስ ይሄን ትግል ክጄ የታገልኩት፣ ይህም መንፈስ የካድኩት በሕይወቴ ላይ ፈርጄ ነው። ታዲያ አንተ ማድረግ ያለብህ ዘወትር መጾም፣ መጸለይ፣ መስገድ፣ ለእግዚአብሔር መንበርከክ፣ እግዚአብሔርን በልቦናህ አኑረህ ዙሪያህን ከክፋት ነገር መራቅ አለብህ። ነግሬሃለሁ። ትንሽ ክፍተት ካገኘ ይጠናወታል። ታዲያ ከዚህ በላይ ምን ምስጢር አለ ዮሴፍዬ? ይኸውልህ እኔም ከካድኩት በኋላ ነው እንዲህ ሰባብሮ ያስቀምጠኝ። ነገ እሺ ብለው ቀጥ ለጥ ብዬ በግርማ ሞገስ መኖር እችላለሁ። ነገር ግን ይሄ ነገር በእኔ ላይ እንዲበቃ እፈልጋለሁ። ወደ ዘሬ ወደ የትኛውም እንዲተላለፍ አልፈልግም፣ አልፈልግም።
ኧረ በቃ አታልቅሱ፣ አታልቅሱ። ዋናው ነገር እንግዲህ መፍቻ ቁልፉን ማግኘታችን ነው። ስለዚህ አታልቅሱ፣ ተረጋጉ፣ ተረጋጉ። አይዞት፣ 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 አይዞት። በቃ ዮሴፍ ኧረ ተረጋጋ። አንተ እንኳን ተረጋጋ እንጂ እንዴ አጠንክራቸው። ምን ሆነህ ነው አንተ ራስህ? ተረጋጋ። እንዳሉ ማድረግ ነው ያለብህ፣ መጠንከር ነው ያለብህ።
እንኳን አገኘሁ ልጄ፣ እንኳን ብቻ በሕይወት አየሁ። አሁን ብሞትስ ምን ችግር አለ?
ኧረ በቃችሁ፣ በእናትህ በቃችሁ፣ በቃዎት። እንዴ ጋሽ አይችሉም እኮ። እሺ ተረጋጉ። ተረጋጉ እስኪ ተረጋጉ፣ ተረጋጉ፣ ተረጋጉ።
ራስዎትን ከዚህ በላይ አድክሙ።
እንግዲህ ዮሴፍ እንደሰማኸው ነው። አባትህን እንደ ፍላጎትህም አገናኝተናል። እንደሰማኸው ነው ደግሞ ትልቅ ሚስጥር ነው የነገሩክ። እውነት ለመናገር ወደ እግዚአብሔር መቅረብ አለብህ። በየቀኑ ውጊያ ይጠብቅሃል እና ይህንን ነገር ስትሰማ እሳቸውንም ስታይ ምን ተሰማ የሚለውን ማወቅ እፈልጋለሁ። አይዞት ጋሽ።
እኔ ያው የምናገረው ቃላት የለኝም።
አይዞት ጋሽ፣ አይዞት፣ አይዞት።
ምን እንደምናገር እኔ አላውቅም።
አይዞ ዮሴፍ። ኤልሳም አይዞሽ። እንግዲህ ትንሽ ያስፈራል ያሉበት ሁኔታ አውቃለሁ።
አይ በጣም ከባድ ነው ማለት ያው እንግዲህ በጣም ከባድ ነው ያሉበት ሁኔታ እንዳየሁትኝ እና ያው ዮሴፍንም ደስታ ይተካዋልና ያው ምንም ሚስጥር የለውም፣ የታወቀ ነገር ነው። እኔ መጀመሪያ ነግሬ ካለው ወደ ቤተክርስቲያን መቅረብ ነው ያለው አማራጭ ይህ ልጅ እና ያው እንግዲህ አባባ እርስዎ ባሉት መሰረት ቃሎትን ለማክበር እግዚአብሔር ይርዳንና ልጁን ወደ ቤተ ክርስቲያን በደንብ እናቀርባለን ብለን ተስፋ እናደርጋለን። ያውንም እርሶም እግዚአብሔር በሰላም ይገላግሎት ነው የሚባለው አይደለ? ከዚህ ጭንቀት ብቻ በቃ እንኳን ደስ አሉትም በዛው ማለት ነው።
እሺ እንግዲህ እሳቸውም እንደተናገሩት እውነታቸውን ነው። ሌላ ሰይጣንን የምንዋጋበት መንገድ የለም። ወደ ፈጣሪ ከመቅረብ ውጪ የተሻለ መንገድ የለም። እሱም በሱ በራሱ አይደለም የምንቃወመው፣ ወደ ፈጣሪ በመቅረብ ነው። እውነት ለእኔ ትልቅ ሚስጥር ነው ይሄ፣ ያልጠበቅኩትም ነው። እኔ በጣም ስጋቴ የነበረው እንደዚህ አይነት የድግምት የምናምን ነገር ውስጥ ገብቶ ይድናል ቢሉኝ ነበረ የማልስማማበት የነበረው። ያሉት ነገር በጣም ለእኔ በጣም ጥሩ ነው። ስለዚህ በዚህ መንገድ እንግዲህ የዮሴፍ ሕይወት ይቀጥላል ብለን እናስባለን። እርሶም አይዞት አይዞት አይዞት።
ሚስጥር ከወጣ በኋላ ምን ትጠብቃለህ?
ተረጋጉ። ኧረ ጥራት፣ እትየውን ጥራት፣ እትየውን ጥራት፣